ቅድስት ማህሌትን ጉሮሮዋን ሲጣረገቻት ለምን ምሳሌን ትሳደቢያለሽ በሚል ነበረ ጸቡ የተነሳው። ከዛ ሁለቱ በቃ ተዋከሱ፣ አይገልጸውም። ከዛ ማህሌት ገፈተረቻትና ቅድስትን፣ ቅድስት ደግሞ ለምን አባሽ ትገፈትርኛለሽ በማለት ወርውራ ስጥላት ማህሌት መሬት ላይ ተዘረረች ማለት ነው። ከዛ በኋላ ቅድስትና ምሳሌ ሩጠው ሄዱና በሩን ቆለፉባት። ከዛ በኋላ ሁለቱ ከቤት ወጠው መናፈሻ ቦታ ሄዱ። መናፈሻ ቦታ ሄደው አባታቸውን እየጠበቁት ነበረ፣ ብሩኬን ማለት ነው። ለምን ቀረ? ቀረብን እኮ አባዬ እኮ እመጣለሁ ብሎን ነበረ፣ ቀረብን፣ ቅድስቴ ምን ይሻላል እያለቻት፣ ቅድስቴ ደግሞ ይመጣል ምሳሌ ጠብቂው እስኪ ትንሽ ደውሎ እኮ እመጣለሁ ብሏለኝ፣ ወይ መኪና ታክሲ አጥቶ ሊሆን ይችላል ብላ አለቻት ማለት ነው። እሺ ቅድስቴ አንቺ ግን ጎበዝ ነሽ፣ ማህሌትን እንደዛ አሸነፍሻት፣ እንዲህ ጉሮሯን ይዘሽ ሲጣረግሻት ጎበዝ አንበሳ ብዬሻለሁ አለቻትኝ። አሁን እኮ ጋሼ ቢሰማ እኮ እኔን ይቆጣኛል ትላታለች። ቅድስት ደግሞ እንዴ መቼም አይቆጣሽም፣ ምክንያቱም እኔን ስትሰድበኝ አይደለ ለእኔ ብለሽ አይደለ ከእሷ ጋር የተጣላሽው። ስለዚህ አባዬ እንደሆን ምንም አይናገርሽም፣ ከተናገርሽ ደግሞ እኔ ያለሁ እኔ ስለምናገር ማለት ነው አለቻት። እሺ ግን ጎበዝ ነሽ በቃ እማዬ ግን ምን ሆኗት ነው እኔንስ የምትሰድበኝ ምን አድርጊያት ነው አለቻትኝ። በቃ አንቺን ለምን እንደማትወድሽ እኔም ግራ ገባኝ አለቻት ቅድስት። ከዛ በኋላ ቅድስቴ እኔ እኮ አንቺን ወድሻለሁ እማዬን ግን አልወዳትም፣ እኔን እያሰቃየችኝ ነው። ስለዚህ እኔ አንቺን ነው የምወድሽ አለቻት። ከዛ እሺ በቃ ከዛ ምሳሌ ብድግ አለችና ቅድስት የሆነ ጨዋታ ታጫውችኛለሽ እንጫወታለን ስትላተኝ እሺ ምን አይነት ጨዋታ አለቻትና እቴሜቴ የሚል ማለት ነው። Okay አብርሽን ከተጫወት እሺ እላለሁ አለቻት። ከዛ እቴ ሜቴ የሎሚ ሽታ ያዘወዬ ምናለሽ ማታ ምንም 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 አላለኝ ትምህርትሽን ተማሪ አለኝ ለማስተማር ቃል ኪዳን ገብቶ ምሎልኛል ጦር ጋሻ ገዝቶ ምናምን እያሉ ማድሪ እንደዛ እያሉ እየተጫወቱ ማለት ነው። ያው ጠፋብኝ እየተጫወቱ ነበረ። ከዛ ተጫውተው ደከማቸውና ጭንሽ ላይ ጋደም ልበል ብላተኝ ቅድስት ጭን ላይ ገደም አለች። ቅድስት ደግሞ ሸሚዟን ወለቅ አድርጋ አለበሰቻት። ከዛ መጣ ብሩኬ። እንዴ እዚህ ምን ትሰራላችሁ አለ። እንትን እየጠበቅን ነው አለች። ከዛ በኋላ ቅድስቴ ማለት ነው። ከዛ አባዬ ለምን ቆየህ? እርቦኛል መብላት ፈልጋለሁ አለችው። እንዴ ምሳሌዬ ራበሽ እንዴ? እቤት ሳበሉ ነው እንዲወጣችሁ ሲላት፣ ከዛ ጸጥ ጸጥ ፈሩ። ያው እንግዲህ ከማሌት ጋር ተጣልተዋል ሁለቱ ይወጡ። ከዛ በቃ አባዬ አሁን እርቦኛል ብያለሁ እርቦኛል። ከዛ እንግዲህ እዛች ጋር ካፌ ያለች እዛ ሄደን እንበላለን አላቸውና ሄዶ አዘዘ። እየበሉ እያለ እሱ አልበላም አለ። በቃ ተናዷል፣ የመጨረሻ ተናዷል። የተናደደበት ምክንያት ደግሞ ኤፍራታ ሁሉን ነገር ዝክዝክ አድርጋ ለብሩኬ ነገረችው። እንግዲህ ሞገስና ማህሌት ሲሰሩት የነበረውን ስራ ከሱ ላይ እንዴት እንደሚያሾፉ ቤቱ እንዳይሸጥ መኪናው እንዳይሸጥ እያለች ለሞገስ ማህሌት እየገረገረችውና እያስፈራራችው ነበረ። ምክንያቱም ምሳሌ እንድትሞት ስለምትፈልግ ማለት ነው። ኤፍራታ እንደዛ ስትናገረው ምንም አላመንም ነበር። ምን ማስረጃ አለሽ? ምን እሺ ማስረጃ አለሽ ታሳይኛለሽ? እሺ ምሳሌ መታመሟን እያወቀ በልጄ ሞገስ ካደኝ፣ በቃ እኔን ካደኝ፣ okay እኔንስ ካደኝ ምንም አይደለም። ምሳሌን እንዴት ወልዶ ስላላየው ልጅ ስለሌለው ምን አይነት ጨካኝ ነው በማለት በጣም ተናደደ። እሳት ለበሰ፣ እሳት ጎረሰ። ብሩኬ ማመን አቃተው። አምላኬ ሆይ እንደው ይህን ውሸት ነው በልልኝ፣ እኔ ምንም ላምንም አልቻልኩም። ኤፍራታ እባክሽን ከምርሽ ነው እውነትሽን ነው? ግን እኔ ማስረጃ እንዳለ ካለሽ ብታስረጅኝ ብታሳይኝ ደስ ይለኛል። ግን ደግሞ እንዴት ልመንሽ አላት። ፍጹም ይሄ ይሆናል ብዬ አላምንም፣ ማመንም አልችልም። ከዛ እሷ ደግሞ ማመንና አለማመን የራስ ፈንታ ነው ብላ ተናዳ ጥለው ሄደች። እንዴት በልጄ እንደዚህ ይቀልዳል? ምሳሌ ምን እንደሆነች እኮ ልጄ ምን እንደሆነች በደንብ በደንብ አድርጎ ነው ያውቃል። ጥሩ ይህን ካረገ ጥሩ እሰራለታለሁ፣ እሄድለታለሁ አለ። ከዛች ማለት ሄደችና ከእህቷ ከኤፍራታ ማለት ነው ምን አለቻት? ዛሬ ጉድ ሆኜልሽ ነበር። የእሷ ጉድ ደግሞ አያልቅም። ሁሌ እንደዚህ ነው የምትለው፣ ጉድ ሆኜልሽ ነበር ነው የምትለው ሄደች ማለት ነው።
ምን ተፈጠረ አለቻት ማህሌት ማለት ነው። እባክሽን ሞገስ እኮ ለብሩኬ ሁሉንም ነገር ዘርግፌ እናገራለሁ አለ። ቤቱንም መኪናውንም ሊገዛው ወስኗል አለቻት። እና ብሩኬ ሰምቶ ይሆን ስትላተኝ፣ ግን እኮ ኤፍራታ ነግረዋለች ለብሩኬ። ኤፍራታ ምንም አልመሰላትም። አይ ብሩኬማ አልሰማም፣ ግን እኮ ሰምቷል ሰምቷል። ምክንያቱም መጀመሪያ ነጋግራ ምን ብላ ምን ብላ ጨርሳለች እቺ ኤፍራታ ማለት ነው። ይቺ ማህሌት ግን ዝርክርክ አታውቅም፣ እንደሰማ አታውቅም። ማህሌት እንደተናገረች ለብሩኬ አታውቅም። ከዛ ምን አለቻት ኤፍራታ፣ እና ብሩኬ ሰምቶ ይሆን ስትላት፣ ማለት ደግሞ አይ ብሩኬማ አልሰማም ማን ይነግረዋል ብለሽ ገና አልነገረውም፣ ግን መኪናና ቤቱን ሊሸጥ ሊገዛው ነው፣ ምሳሌም ልትታከም ነው። እምቢ የምትይኝ ከሆነ ግን አይሆንም ብዬ ብለው እምቢ የምትይኝ ከሆነ ግን አይሆንም ብለሽ የምትይኝ ከሆነ ግን እኔና አንቺ ያደረግነውን በሙሉ ለብሩኬ ነው ዘግዘግ አድርጌ የምናገር አላት። በቃ የእሱን ቤትም መኪናውን መገዛውና ምሳሌ እንድትታከም አደርጋለሁ ብሎ ለእንትና ነገራተኝ። ለዚች ለመሀሌት ተናደደች። እኔን አያርገኝ ሞገስ፣ እኔን አያርገኝ። አያርግሻ ታዲያ አላት። አያርግሻ በቃ ካሁን በኋላ እኔ ብሩኬን መቅረብ እፈልጋለሁ፣ የሚለው ሁሉ ማድረግ እፈልጋለሁ፣ ምሳሌም እንድትታከም እፈልጋለሁ፣ ቤቱንም መኪናውንም እገዛዋለሁ። አንቺ እንደሆንሽ የራስሽ ጉዳይ ገደል ግቢ አላት። እሰይ እኔ ደስ አለኝ እንደዛ ሲላት ማለት ነው። ኤፍራታ ሁሉን ነገር ስነግረው ለብሩኬ ግን ሞገስ እንዲያደረገል እኔ ላይ እንደዚህ ቀለደ፣ አብሮ አደጌ ሁሉ ነገሬ አብረን ስቀን ተጫውተን አፈር ተራጭተን አፈር ፈጭተን ውሃ ተራጭተን ብዙ ነገር አሳልፈን ችግሮችን ውጣ ውረዶችን አብረን አድገን የአንድ ሰፈር ልጆች ሁነን እዚህ ደረጃ ደርሰን ብሩኬ ሞገስ እኔን እንደዚህ ይሸውደኛል፣ እኔን እንደዚህ ጉድ ይሰራኛል፣ በአንዷ ልጄ በምሳሌ ባይኔ ብሌኔ በምሳሌ ይጨክናል። ታማ ሐኪም ቤት ቀጠሯ ደርሶ እሱ ግን እንደዚህ ያሽፉብኛል። ከማሌት ጋር ሆኖ ተናደደ። የመጨረሻ ተናደደ። በቃ መጡ ምሳሌና ቅድስት ምግባቸውን በልተው ምን ብለው ሂሳባቸውን ከፋፍለው መጡ። ከዛ ሲመጡ እሱ ቁጭ ብሏል። ጋሽ ምን ነው በሰላም ነው እንዴ ተናደድከው? ግን ምን ሆነህ ነው ሲል አይ ምንም ችግር ተፈጥሯል ነው እንጂ አለ። ኃይለኛ ችግር ተፈጥሯል። ምሳሌ ሂጂና ተኝ ደክሞሻል፣ እረፊ ሂጂ አላተኝ። ወደ መኝታ ክላሷ ሄደች። ምሳሌ ቅድስቴን ቅድስቴ እውነቱን ትነግረኛለሽ ማለትና ሞገስ ምን አይነት relation ምን አይነት ግንኙነት አላቸው ሲላት፣ ጋሽ ሞገስና ማህሌት እኮ ያወራሉ አለችው። Wow ማውራት ያወራሉ። Okay ሌላ ምን ነገር አላቸው? ማለት ምሳሌ እንዳትታከምና ቤቱንና መኪናውን እንዲገዛ አትፈልግም፣ አይፈልግም እሷ አትፈልግም። በቃ መኪናውና ቤቱን እንዲገዛ ስለማትፈልግ በቃ ምሳሌ እንድትሞት ስለምትፈልግ እንደዚህ አይነት ነገር ታሴራለች። ከሞገስ ጋር ያው ግንኙነት አላቸው፣ ይደዋወላሉ፣ ያወራሉ፣ ይወጣሉ፣ ይቀጣጠራሉ፣ ግንኙነት አላቸው ብላ ቁጭ እንግዲያውስ ኤፍራታ እውነቷን ነው አለና በቃ ደመደመ። ያወቀ ሁሉም ነገር በቃ ቤቱን ዘጋግታችሁ ማንም እንዳይገባ እኔ ለርኔ ብሎ ወጥቶ ሄደ። ጋሼ ራስህን ጠብቅ አለችው ቅድስት። ምንም ችግር የለም it's okay ብሎ ወጣ ማለት ነው። ከዛ ደወለለት ለሞገስ። ሞገስ ጋር ተገናኙ። ሞገስ በቃ አቲካላውን ያረቂ አይነት የቢራ ድራፍት አይነት ጃምቦ ጃምቦውን እፊቱ ላይ ደቃቅሎ የድሮ ትውስታዎች የድሮ ፍቅረኛውን የድሮ ቤተሰቦቹ ምናምን እያስታወሰ ከ10 ዓመት በኋላ ትዝታ ዞር ብሎ እያስታወሰ በቃ እናቱ ኃይለኛ እንደሆነ እሱ ከየሆነች ሴት ጋር ተጣልቶ ያችን ሴት ፈንክቷት ምናምን እናትየዋ እባክን ሀገር ለቀልኝ ውጣ ልጄ፣ እባክን እንዲገሉብኝ አልፈልግም፣ አንድ ልጄ ነክ፣ እባክን ሞገሴ ውጣልኝ ከሀገር እያለች እያለ አሁን ደግሞ ያን እያስታወሰ ወይኔ ብሩኬ የሚገለኝ ይሆን? ብሩኬ እንደዚህ ምን አይነት ስሜት ይኖረው ይሆን? አሁን ብሩኬ እና እሱ ሊታረቁ ስለሆነ ማለት ነው። እና እሱ ጠራው በጸባይ በቃ ካሁን በኋላ ብሩኬን ይቅርታ ማለት አለብኝ፣ መካስ አለብኝ፣ እኔ በድዬዋለሁ። ይቺ ናት እኮ ይቺ ማህሌት ናት መጣኔ እንደዚህ አሳሳተችኝ ከብሩኬ ጋር ወንድሜ የድሮ የልጅነት ጓደኛዬ፣ እኔ ግን በጣም ባለየ ነኝ፣ ሰው አይደለውም። እንዴት እንደዚህ አደርጋለሁ? ከአንዲት ሰራ ሴት ጋር ወሬ እንደዚህ አይነት ነገር እንትን እንዴት ሞገሴን እቀይረዋለሁ ምናምን ብሎ በቃ እንትን አለ። በቃ ተጸጸተ፣ ቆጨው። ያው እንግዲህ ብሩኬን ቀጥሮ ስለነበረ ብሩኬ ድረስ ሲል እንደዚህ ገፍትሮ እንደዚህ በቃ በሁለት እጁ ደረቱን ሲገፈትረው ወደኋላ ሄዶ ነው ድብልቅ ያለው ድብልቀው ማለት ነው። ሞገስ የመላጣ ግሽጣ ራስ እንዴት እንዳናደደኝ ማለት ነው። ለዚች ክፍታፍ የሆነች ዘንዶ ለእሷ ብሎ ነው ብሩኬን እንደዛ የሚያሰቃየው እና የሚያሾፉበት አንዴ ወር፣ አንዴ ሳምንት፣ አንዴ ምናምን እያለ ቀን እየቀጣጠረ ልጅቷ የመታከሚያ ሰዓት ደርሶ እሱ ግን መኪናምና ቤቱን በጥሩ ዋጋ ለመሸጥ ነው። ሞገሴ ነው ያው በጥሩ ዋጋ እንዲገዛው የፈለገ፣ ምክንያቱም ሌላ ሰው በርካሽ ነው የጠራለት ቤቱን ማለት ነው። በርካሽ ዋጋ ስለጠራለት ሞገሴ ከፍ አድርጎ ስለጠራለት ለዛ ነው ሞገስን የሚለማመጠው እንጂ እኮ አይለማመጠውም ነበር በጭራሽ። አይሆንም ብለሽ እምትይ ከሆነ ማለት ነው ግን አያገባሽም ሲጀመር። እኔና አንቺ ያደረግነውን ነገር ሁሉ ለሞገስ ነው ለብሩኬ ነው መናገር። ሰምተሻል? መኪናውን አትገዛውም፣ ቤቱንም አትገዛውም፣ ምሳሌም አትታከም ብለሽ የምትይ ከሆነ ሁሉን ነገር ዝግዝግ አድርጌ ነው ለብሩኬ የምናገረው እመኝኝ ሲላተኝ፣ ከዛ በኋላ እሷ ደግሞ ብሩኬ አታደርገውም ዋ ብላ ዛተችበት ማለት ነው። አደርገዋለሁ ብሎ ጥሏት ሄደ። አንቺንም ትክክለኛ ማንነት እነግረዋለሁ እንቅጭ እንቅጯን አላት። ስማ ሞገስ፣ እኔ ማለትን በፍጹም አታቀኝም ስትለው አትወቂኛ አትወቂኝ፣ እኔ ምን ቸገረኝ ምን አገባኝ አላት። ይህንን ሀሳብን በፍጹም እንዳታደርገው እርሰው በቃ ስትል መቼም አርሰውም አንቺ ብለሽኝ አይደለም እንደዚህ የማደርገው እኔ ብሩኬን ካሁን በኋላ መቅረብ ነው የምፈልገው። በቃ ቤቱንም እሸጥለታ እገዛዋለሁ፣ መኪናም እገዛዋለሁ። ምሳሌም በደንብ ትታከማለች። ከጎኑ መሆን እፈልጋለሁ። ፈንጂ ከፈለግሽ ሞቺ ፈንጂ አላት ማለት ነው። በቃ አፋፏን ሲላት እሷ ደግሞ ተናደደች። ፀጉሯን መንጨት ጀመረች ማለት ነው። እሳት ለበሰች፣ እሳት ጎረሰች፣ ተናደደች። ወደ እህቷ ቤት ወደ ኤፍራታ ሂዳ ጉድ ሆንኩልሽ እንዲህ ተዋረድኩልሽ እያለች ትዘበርቃለች። አንቺ ግን ይህን ያክል ብሩኬ ምን አድርጎች ነው? ምን ቢበድልሽ ነው? ልጅቷስ ምን አደረገች? ህፃኗ እንድትታከም እንድትሞት የምትፈልጊውስ እንዳትታከምና እንድትሞት የምትፈልጊውስ ምን ስለበደለችሽ ነው? ይህን ያህል ምን አደረገችሽ? አታሳዝንሽ? ይኸውልሽ ማለት ካሁን በኋላ እኔ ጋ እኔ ስልክ ላይ ብትደውይ ብሎክ ነው የማደርግሽ። ዋ ነግሬሻለሁ። እራሱ እንዳትመጪ ካሁን በኋላ እኔን ተከትለሽ ሞገሴ ብለሽ ስሜን ራሱ እንዳትጠሪ አላት።